ሰላም የነፂ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ ማለት ነው። አንዳንድ ነገር እስቲ የተሰማኝን ነገር ለመናገር ነው። እውነት ለመናገር እንግዲህ እንደምታዩት thumbnail ኡ ላይ ማለት ነው ዊና እንግዲህ ሄሉ ወደ ፈተና ስትሄድ እንግዲህ እሷን surprise ለማድረግ ዩቱብ ከፍቶላት ነበረ ማለት ነው። ቅን የሆነ ወንድም ነው። እውነት ለመናገር በጣም መልካም ወንድም፣ ፍቅራቸው በጣም ነው ደስ የሚለው እና እንግዲህ ዩቱብ ከፍተው ነበረ። እኛም subscribe ያደረግነው እንግዲህ ትላንትና እንግዲህ መታለች ሄሉ ማለት ነው። ፈተና ተፈትና መታለች እንዳጋጣሚ እንግዲህ እሱ ደስ ብሎት እንግዲህ ሄቶ surprise ሊያደርግ ነው የጠራው ማለት ነው። ካፌ ወይም ደግሞ መናፈሻ ማለት ነው። እና እዛ ምንም ማለት በጣም ነው አሳዘነኝ ማለት አልጠበቅኩም። ደስ ይላታል ብዬ ነበር ያሰብኩት እውነት ለመናገር። ኤሉ በዚህ አጋጣሚ ትክክል አላደረግሽም። ወንድምሽ ላንቺ ብሎ ነው። በእርግጥ ያለሽበት ስሜት የሚያውቅ ነው፣ የሚረዳሽ ይረዳሻል። እውነት ለመናገር እረዳታለሁ። ግን በዚህ መልኩ ካሜራ ፊት ለፊት ወንድምሽን እንደዚህ ማድረግ አልነበረብሽም ብዬ አስባለሁ። ምንም ያህል እሱ ነው አጠገብሽ የነበረው እና አንቺን ለማበራታት እንድትበረቺ ነው ማለት እንድትለወጪ ነው። በቃ ሁሉም ነገር ረስተሽ ከቤተሰቦችሽ ከሚወዱሽ ቤተሰቦችሽ ነው እንድትገናኝ ያደረግሽ እንጂ ምንም ጣጣ የለውም። ይሄናል ማካበድ አስፈልጊም። እንኳን አንቺ ብዙ ሰው ተለያይቷል፣ ባንቺ አልተጀመረም። እውነት ለመናገር ይከብዳል አይከብድም ያልኩ አይደለም፣ ግን በጣም አካበደችው። እውነት ለመናገር ይለን በጣም ማለት ነው። እንጃ አላውቅም። ብዙ ሰው ላይ ያለ በአንቺ አልተጀመረም፣ ግን ማለት ለመረዳት ሞክራለሁ፣ እረዳለሁ። ሳልረዳ ቀርቼ አይደለም እንደዚህ ስላችሁ ውዶቼ። ግን ወንድሟን እንደዚህ እሷን surprise ለማድረግ የለፋ ወንድሟ እንደዚህ ማስደንገጥ ማሳፈር ነበረባትን ብዬ አስባለሁ። እንግዲህ ዩቱቡን አልቀበልም አልፈልግም ብላ ጥላ ጠፋች ማለት ነው፣ በረረች ማለት ነው። እውነት ሄሉ ይሄ ማድረግ አልነበረብሽም። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እውነት አንዳንድ ነጥብ ያስክብሽ ነው በነገራችን ላይ እውነት ነገረኛ አትሁኝ። እውነት ሆነ ውስጧ ነገረኛ ነው የሚመስለኝ ሄሉ። ለምን በቀደም የሆነ ነገር ፍቅር ቤት የሆነ ነገር ስለተናገረች በጣም ነጥብ ያስኩባት እውነት ለመናገር ማለት እሱም ብትናገር ምንም አይመስለኝም። ራሳቸው ጉዳይ እነሱ ናቸው የሚገናኙት። ግን በጣም ነገር አትለቅም ሲያስበው ማለት ነው። እንደዚህ እንደተረዳው ፊዚካላው ማለት ነውና ወይም ደግሞ አለ አይደለ እንደዚህ ሰውን አይታችሁ የምትረዱትና እንግዲህ ወንድሟን አስደንግጣለች ማለት ነው። እንዳልኳችሁ እውነት ለመናገር ደስ ብሏት ከዊና የምትቀበል ነው መሰለኝና በጣም ተናዳ በቃ ምን ልበላችሁ ሆቶና ነው የሄደችው ማለት ነው። እንደዚህ እውነት ለመናገር አልጠበቅኩም በጭራሽ በጭራሽ ማለት ነውና በጣም ነው ዊና አሳዝነኝና ምንም አይደለም። ነገ ለምትመለሺ ወደ ሚዲያ ከዚህ በፊት ከዚህ በኋላ ሚዲያ ላይ አንገኝም ብላችሁ ነበር፣ ተገኛችሁ ሁላችሁም። እውነት ለመናገር ለራሳችሁ ብቻ ሳትሆን ማለት ለራሳችሁም ስትሉ ነው social media የምትገናኙ። እውነት ለመናገር የምትመጡት ለራሳችሁ ስትሉ ለእኛ ብቻ አይደለም። እውነት ለመናገር ለምን ይከፍላል። ዩቱብ ቢዝነስ ነው። ገባችሁ? ከዚህ በፊት አንመጣም በስ ከዚህ በኋላ አንገኝም ብላችሁ መጣችሁ። ወር ሳይሞላ ደስ ብሎ ነው፣ ቅሬታ የለብንም። ግን በዚህ ማካበድ አያስፈልግም። በቃ ወንድምሽ ለአንቺ ብሎ ነው፣ ለማንም ብሎ አይደለም። እንድጠነክሪ ከምወዱ ጓደኞችሽ ጋር እንድትገናኝ ነው አብዛኛው ያደረገውና እሷ እንግዲህ አሻፈረኝ፣ ከዚህ አልፈልግም፣ ዩቱቡን አልፈልግም፣ በዚህ ሰዓት አያስፈልገኝም፣ ጥሩ ሁኔታ ላይ አይደለሁም ብላለች። በእርግጥ እንረዳታለን፣ ግን በዚህ ደረጃ ወንድሟ እንጃ።